በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በእውነት ተነስቷል። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ዕርገቱ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። በዓሉን የሰላም የፍቅር የአንድነት የበረከት ያድርግልን። አሜን። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እማርያም፣ ከሰማይ ኃይል እስክታገኙ ድረስ በኢየሩሳሌም ቆዩ። የትምህርታችን ርዕስ ነው። በኢየሩሳሌም ቆዩ የሚል ነው የትምህርታችን ርዕስ። ይህንን ኃይለ ቃል የተናገረው አምላካችን ፈጣሪያችን ኢየሱስ ክርስቶስ ነው። በመዋዕለ ሥጋዌው ሞትን ድል አድርጎ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋይ አንሱልኝ ሳይል፣ አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀበርን፣ ሙቷል፣ ክርስትና ጠፍቷል ብለው አይሁድ ከቀበሩ በኋላ በሦስተኛው ቀን በዕለተ ሰንበት መግነዝ ፍቱልኝ፣ መቃብር ክፈቱልኝ፣ ድንጋይ አንሱልኝ ሳይል በራሱ ኃይል ሙስና መቃብርን አጥፍቶ ተነስቷል። ክብር ምስጋና ለእርሱ ይሁን። ተነስቷል አምላካችን። በተነሳ በ40ኛው ቀን ወደ ሰማይ አርጓል። ለዚህ ነው የአባቶቻችን ቅዳሴ ዲዮስቆሮስ በዚህ በበዓለ 50 የሚቀደሰው ሊቁ ዲዮስቆሮስ በ40ኛው ቀን ወደ ሰማይ ባረገ ጊዜ የአብን ተስፋ ደጅ ጥኑ ብሎ አዘዛቸው ይላል። ቅድም በወንጌሉ ላይም የሉቃስ ወንጌል ምዕራፍ 24 ቁጥር 59 ጀምሮ ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ ከሙታን ከተነሳ በኋላ በ40 ቀን ሲያስተምራቸው ምስጢር እንዲያደላድሉ፣ አዎ አዕማደ ቤተ ክርስቲያን፣ ቤተ ክርስቲያንን የሚረከቡ አደራ የሚረከቡ፣ ስልጣኑን የሚረከቡ፣ መንጋውን የሚጠብቁ ደቀ መዛሙርቱን ሐዋርያትን በሃይማኖት በምግባር የጸኑ በሃይማኖት የበረቱ እንዲሆኑ ከተነሳ በኋላ እስከ 40 ቀን ድረስ እያስተማራቸው የተለያየ በተለያየ ቦታ ታስታውሳላችሁ ወገኖቼ። ኤማሁስ መንገደኞች እንኳን እየጠወለጉ ሲሄዱ፣ እያዘኑት ሲሄዱ፣ ተስፋ ቆርጠው ሲሄዱ ከነሱ ጋር አብሮ ተቀላቅሎ መንገደኛ መስሎ ስለምን ታወራላችሁ፣ ስለምን ትነጋገራላችሁ ብሎ አስተምሯቸው ተመልሰው ሂደው ትንሣኤውን እንዲያዩ ያደረጋቸው የትንሣኤው ባለቤት ክርስቶስ ስለሱ ነበር የሚነጋገሩት ወገኖቼ። ስለሱ ነበረ እየተነጋገሩ መንገዳቸውን ይሄዱ የነበረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለሱ እየተነጋገሩ ስለሱ እያሰቡ ስለ ነገረ መስቀሉ እያሰቡ ከሚኖሩ ክርስቲያኖች ጋር አብሮ ይኖራል። ከሚሄዱ መንገደኞች ጋር አብሮ ይሄዳል። ወገኖቼ ክርስቲያኖች ወገኖቼ ስትሄዱ ስትመጡ፣ ወደ ስራ ስትሄዱ፣ ከስራ ስትመለሱ፣ ከቤታችሁ ስትወጡ፣ ስትገቡ፣ ስትነሱ፣ ስተኙ ስመ እግዚአብሔርን ጥሩ፣ እግዚአብሔርን አስቡ። እግዚአብሔርን ከሚያስቡ ጋር እግዚአብሔር አለ። ስሙን ከሚጠሩ ጋር እግዚአብሔር አለ። ነገረ መስቀሉን ከሚያስቡ ጋር እግዚአብሔር አለ። ከነሱ ጋር አብሮ ተራመደ፣ አብሮ ሄደ፣ አስተማራቸው፣ ተገለጸላቸው፣ ቤታቸው ውስጥ ገባ፣ ማዕዳቸውን ባረከላቸው፣ ቤታቸውን ባረከላቸው። የሁላችንን ቤት ይባርክልን ወገኖቼ። አዎ ማዕዳችሁን ይባርክላችሁ ወገኖቼ። ኪሳችሁን፣ እጃችሁን፣ ሰርታችሁ የምታገኙትን ቤታችሁን፣ ኑሯችሁን፣ ትዳራችሁን ይባርክላችሁ። ይባርካል እግዚአብሔር። ከመንገደኞቹ ጋር መንገደኛ ሆኖ ተጓዘ። ለምንድን ነው ስንል ተመልከቱ፣ ሊያርግ ነው። እስከ 40 ቀን ድረስ ተመልከቱ እያስተማራቸው፣ አዎ እንዲጠነክሩ፣ እንዲጎለምሱ፣ በሃይማኖት እንዲበረቱ የቤተ ክርስቲያኒቱ ተረካቢዎች እነሱ ስለሆኑ፣ አዎ ይህን ካዩ፣ ይህን ከተመለከቱ፣ ከተገነዘቡ በኋላ ተመልሰው የማስተዋል የውስጥ አእምሯቸው፣ የውስጥ ልቦናቸው፣ የውስጥ ዓይናቸው ተከፈተላቸውና እሱ መሆኑን አወቁት። ግን ፈለጉት፣ አላገኙትም። ለካ ከኛ ጋር ሲሄድ የነበረው ሲያስተምረን የነበረው ቃሉን ሲናገር ልባችን ይቀልጥ ነበረ። ለካ እሱ ነው። ለካ ፈጣሪያችን ነው። ለካ አምላካችን ነው ከኛ ጋር አብሮ ሲሄድ የነበረው ብለው ወዲያው ተመልሰው ኢየሩሳሌም ሄዱ ይላል። ወዲያው ተገለጸላቸው። 11ዱም ሐዋርያትም ተሰብስበው በእውነት ጌታ ተነስቷል፣ በእውነት ክርስቶስ ተነስቷል፣ በእውነት መድኃኔ ዓለም ተነስቷል፣ በእውነት አምላካችን ሞትን ድል አድርጎ ተነስቷል ብለው ነገሯቸው። እነዚህኞቹም ያዩትን የተደረገላቸውን ተናገሩ። እነዛም ደግሞ ያዩትን ተናገሩ። በተለያየ ቦታ እያስተማራቸው እየተገለጸላቸው ለቶማስ ተገልጾ በተጠራጠረ ጊዜ መጠራጠር እንደሌለበት ማመን እንዳለበት በእውነት ክርስቶስ ተነስቷል ብሎ እንደ ወንድሞቹ ማስተማር ስላለበት በሁለተኛ ትንሣኤ የምንለው ተገለጸ፣ አሳመነ፣ አስተማረ። ምትሃት ነው እንዳይሉት እጅህን አምጠና ዳሰኝ፣ ምትሃት ነው እንዳይሉት እኔ ነኝ፣ ይሄው ስለ እናንተ የተወጋው ጎኔ እዩ፣ ስለ እናንተ የተቸነከረው እጄ እዩ። ለምትሃት ስጋና አጥንት የለውም። አዎ ይህ ብቻ አይደለም፣ ምግብ አምጡ እያለ እየተመገበ ታይቷቸዋል። ምትሃት አይመገብም፣ ምትሃት ስለሆነ። ስለዚህ ስጋ ምትሃት ስጋ የለውም፣ አጥንት የለውም። እኔ ነኝ፣ አምላካችሁ ነኝ፣ አይዟችሁ፣ አትፍሩ፣ አትደንግጡ እያለ በጥብርያዶስ ባህር ላይ ተገልጾላቸዋል። ኤማሁስ መንገደኞች ላይ ተገልጾላቸዋል። ለቅዱሳት አንስት ተገልጾላቸዋል። ለሐዋርያት ተገልጾላቸዋል። ለእያንዳንዳቸውም እየተገለጸ እያስተማረ እያጽናና እየመከረ እሱነቱን ምትሃት ነው እንዳይሉ እንዳይደነግጡ እያጽናናቸው እያሳያቸው። አዎ 40 ቀን ትንሣኤውን እያስተማረ ለሐዋርያት 40 ቀን ለሐዋርያት መጽሐፈ ኪዳን የሚባለውን አስተምሮላቸው። መጽሐፈ ኪዳን 3 ክፍል ነው። መጽሐፈ ኪዳን አዎ ይህንን ሲያስተምራቸው ቆይቷል። ጉባኤ ሰርቶ አዎ ሲያስተምራቸው እንዲሁም በተለያየ በተናጠልም ይሁን በህብረት ሆኖ እስከ 3 ቀን በትንሣኤ በአግቦተ አዎ ጉባኤ ሰርቶ ያስተማራቸው ቀናቶች 3 ናቸው። በትንሣኤ በአግቦተ ግብርና በጥብርያዶስ አዎ እነዚህን ጉባኤ አሰርቶ አስተምሯቸዋል። ተመልከቱ ወገኖቼ፣ ይህ ሁሉ ምንድን ነው ስንል ቤተ ክርስቲያኒቱን የሚረከቡ አዕማደ ቤተ ክርስቲያን በማቆም የሐዲስ ኪዳን ሕግና ስርዓት ለማጽናት 40 ቀን ቆይቷል። ከነሱ ጋር እያስተማራቸው። አዎ እንግዲህ ክርስቶስ ኢየሱስ መለኮታዊ አሸናፊ በመሆን የድል አድራጊነት ምርኮውን ማርኮ ወደ ሰማይ አርጓል። ምርኮኞቹም ዲያብሎስን ድል ነስቶ የማረከን እኛ ነን። ምርኮኞቹ እኛ ነን። እኛን ነው የማረከን ከዲያብሎስ። ክብር ምስጋና ለእርሱ ይሁን ወገኖች። ስለዚህ ቅዱስ ሉቃስ ሲጽፍ አንትሙሰ ንበሩ ሀገረ ኢየሩሳሌም። ተመልከቱ ወገኖቼ፣ 40 ቀን ሲያስተምራቸው፣ ሲመክራቸው፣ መንገድ ሲያሳያቸው፣ ሲያጽናናቸው፣ ሲያበረታቸው፣ ዓይናቸው እንዲገለጥ እሱነቱን እንዲያውቁ። ስለዚህ በእምነት ያልበረቱ ያልጸኑ ነበሩ።
ስለዚህ ጥብርያዶስ ላይ ስትመለከቱ ቅዱስ ጴጥሮስ ተመልሶ ወደ አሳው ወደ ጥንት ስራው ሲመለስ እናያለን። የተወሰኑትን ሐዋርያት አስከትሎ ተመልከቱ። ኤማሁስ መንገደኞችም ተመልከቱ፣ ትንሣኤውን ማየት ተስፋ ቆርጠው ወደዛ ወደ ቤታቸው ሲሄዱ እናያለን። ቀድሞ ጠበቃቸዋል፣ መለሳቸው፣ አስተማራቸው፣ ተገለጸላቸው። ቤታቸውን ባረከ፣ ማዕዳቸውን ባረከ። አዎ ቅዱስ ጴጥሮስም ወደ ጥንት ስራው ተመልሶ ሌሊቱን ሁሉ እየለፉ እየደከሙ ሲደክሙ ሲያድሩ አንድም ነገር ሳይያዝላቸው፣ ነገር ግን ተገለጸላቸው። ምን እያረጋችሁ ነው? አዎ መረቡን አሳ እንዲያዝላችሁ በስተቀኝ ጣሉ አለ። እሱ አዘዛቸው። እሱ ባዘዘበት ቦታ፣ እሱ በመራበት ቦታ ሲጥሉ መሳ መሸከም እስከሚያቅታቸው ድረስ አሳው ተያዘላቸው። ማዕድ ባርኮ ሰጣቸው፣ ተገለጸላቸው። እኔ ነኝ አለ። ቅዱስ ዮሐንስ ወንጌላዊው ጌታ እኮ ነው አለ። ከመካከላችን ያለው ከኛ ጋር ያለው ጌታ እኮ ነው አለው። አላወቁትም ነበር ይላል። አላወቁትም ነበር። ጌታ እኮ ነው። አዎ ይህን መከራችንን ስል እየለፋን እየደከምን ያደርንበትን ድካም ያስወገደልን ጌታ እኮ ነው። ባዶ እጃችን መተን ባዶአችንን ለመመለስ እየደከምን የነበርነውን ድካም አስወግዶ ነገር ግን መረባችንን ሞልተን አትርፈን አትረፍርፈን እንድንሄድ ያደረገን ጌታ እኮ ነው አለው። ከዓለም የመረጠን እሱን እንድንከተል እንድናመሰግን ያደረገን ጌታ እኮ ነው አለው። ውሃውን ወደ ወይን ቀይሮ የሰዎቹንም ታሪክ የቀየረ ውሃውን ወደ ወይን የለወጠ ጌታ እኮ ነው። 18 ዓመት 38 ዓመት በደዌ ዳኛ በአልጋ ቁራኛ የተይዞ የነበረውን ያን በሽተኛ አልጋህን ተሸክመህ ሂድ ብሎ ያዳነው ጌታ እኮ ነው አለ ቅዱስ ዮሐንስ። ወገኖቼ ጌታ እኮ ነው። 18 ዓመት ደም ሲፈሳት የነበረች ያችን በሽተኛ መድረሻ ያጣች ገንዘቧን ጨርሳ ምስኪን የሆነች ሴት ሁሉም የሚያገላት የተገለለች ብቸኛ የሆነች ተስፋ የቆረጠች ያችን ምስኪን ሴት ያዳነ የፈወሰ የልብሱን ዘርፍ ነክቼ ብነካ ድናለሁ ብላ እምነት ይዛ የመጣች ያችን ሴት ያዳናት ጌታ እኮ ነው አለ ቅዱስ ዮሐንስ። ወገኖቼ ጌታ እኮ ነው። ጌታ እኮ ነው ወገኖቼ፣ የእያንዳንዳችንን ሕይወት የለወጠ ጌታ እኮ ነው ወገኖቼ፣ ቤታችሁን በበረከት የሞላ ጌታ እኮ ነው። ትናንት ከነበርንበት በኃጢአት ውስጥ ተዘፍቀን ከነበርንበት እጃችንን ይዞ ልክ እንደ ቅዱስ ጴጥሮስ ወገኖቼ፣ ቅዱስ ጴጥሮስ በፈራ ጊዜ በተንቀጠቀጠ ጊዜ ጌታን አይቶ ምታት መስሏቸው እየተራመደ በባህር ሲመጣ ፈሩ፣ ደነገጡ። አዎ እኔ ነኝ አይዟችሁ አትፍሩ አለ። ቅዱስ ጴጥሮስ ጌታ ሆይ አንተማ ከሆንክ እኔ በውሃው እየተራመድኩ ወደ አንተ እመጣለሁ አለ። ና አለው። ፈራ። ትንሽ እንደተራመደ መስጠም ጀመረ። ለምን? ተጠራጠረ ይላል። ተጠራጠረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለምን ትጠራጠራለህ? አትፍራ አለው። ፍርሃቱን አስወግዶ ከሰጠመበት እጁን ይዞ አወጣው ይላል። እጁን ይዞ አወጣ። እጃችንን ከመከራ ከፈተና ከወደቅንበት ከገባንበት ኃጢአት እጃችንን ይዞ፣ እጅሽን ይዞ፣ እጅህን ይዞ፣ እጃችንን ይዞ ያወጣን እኮ ወገኖቼ ጌታ እኮ ነው። ጌታ እኮ ነው። አዎ፣ አልዓዛርን ከመቃብር ከተቀበረ 4 ቀን ሆኖ እህቶቹ እያለቀሱ ተስፋ ቆርጠው ጌታ ሆይ አንተ በዚህ ብትኖር ኑሮ ወንድማችን አይሞትም ነበረ ብለው ሲሉ የትንሣኤው ባለቤት እሱ መሆኑን ትንሣኤና ሕይወት እኔ ነኝ፣ እመኑ ወንድማችሁ ይነሳል ብሎ ለማርታና ለማርያ ተመሳሳይ ቃል ነገራቸው። እመኑ እናንተ መጀመሪያ ትንሣኤና ሕይወት መሆኔን እመኑ አለ። አዎ ጌታ ሆይ በምጽአት በመጨረሻው ጊዜማ እንደሚነሳ እናውቃለን አለ። አዎ ሰው ቢሞት በእኔ የሚያምን እኔ ሕይወት መድኃኒት እንደሆንኩ የሚያምን ወደዚህ ዓለም መምጣቴን የሚያምን ከድንግል ማርያም መወለዴን የሚያምን ቢሞት እንኳን ሕያው ነው፣ ወንድማችሁ ይነሳል፣ በዕለተ ትንሣኤ አይደለም አሁን ይነሳል ብሎ የትንሣኤው ባለቤት ለጊዜው አልዓዛርን አስነሳቱ፣ መጨረሻ ግን የትንሣኤው ባለቤት እሱ መሆኑን አስተማራቸው። አልዓዛርንም ከመቃብር አስነሳ። አዎ ቅዱስ ዮሐንስ አልዓዛርን ከመቃብር ያስነሳው ጌታ እኮ ነው አለ። ጌታ እኮ ነው ወገኖቼ። ከተደበቅንበት ከተቀበርንበት ኃጢአት አውጥቶ ሰው ያደረገን ቀላ ብለን እንድንሄድ ያደረገን ጌታ እኮ ነው ወገኖቼ፣ ጌታ እኮ ነው። ክርስቲያኖች፣ የእግዚአብሔር ልጆች ይህን በተነሳ እስከ 40 ቀን ድረስ ሐዋርያትን እያስተማረ ስርዓተ ቤተ ክርስቲያንን እያስተማረ አዎ አዕማደ ቤተ ክርስቲያንን በማቆም የአዲስ ኪዳንን ሕግና ስርዓት ለማጽናት 40 ቀን እያስተማረ ከነሱ ጋር ቆይቷል። ክብር ምስጋና ለእርሱ ይሁን። ስለዚህ ወገኖቼ ለዚህ ነው እንግዲህ አንትሙሰ ንበሩ ሀገረ ኢየሩሳሌም። አዎ ኢየሩሳሌም ኃይል እስከትለብሱ ኃይለ ማርያም ከሰማይ ኃይል እስክታገኙ ድረስ በኢየሩሳሌም ቆዩ ብሏቸው እስከ ቢታንያ አወጣቸው። እስከ መጨረሻ ስልጣን ማለት ነው። እስከ ፓትርያርክነት ያለውን ይላሉ አባቶች ያለውን ማዕረግ በአንብሮተ እድ ሹሟቸው አርጓል ይላል። ተመልከቱ፣ አርጓል። ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ተመልከቱ፣ የተነገረው ትንቢት የተመሰለው ምሳሌ ይፈጸም ዘንድ ነው። ምን ሚል ትንቢት ተነግሯል? ጌታ እንደሚያርግ ትንቢት የተነገራለ? አዎ ትንቢት ተነግሯል። የተነገረውን ትንቢት ለመፈጸም ነው። የተመሰለውን ምሳሌ ለመፈጸም ነው። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 46 ቁጥር 5 ላይ አርገ እግዚአብሔር በይባቤ ወግዚነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ፣ ዘምሩ ለአምላካችን ዘምሩ ይላል። አዎ አመስግኑ፣ አምላካችንን አመስግኑ ይላል። አርገ እግዚአብሔር በመለከት ድምፅ አረገ አለ ነቢየ እግዚአብሔር ቅዱስ ዳዊት። ተመልከቱ፣ ዳዊት በትንቢት አይቶ እግዚአብሔር እንደሚወለድ እግዚአብሔር እንደሚሰደድ በትንቢት አይቷል።
ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔር እንደሚሰቀል መከራ እንደሚቀበል በትንቢት አይቷል፣ ተናግሯል ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔር ሞትን ድል አድርጎ እንደሚነሳ ተናግሯል፣ አይቷል። በ40ኛው ቀን እንደሚያርግ አስቀድሞ ተናገረ። እግዚአብሔር በመለከት ድምፅ አረገ አለ። ያርጋል አላለም፣ አረገ ነው ያለው። አረጋግጦ አይቶ ተመልክቶ ተረድቶ ወገኖቼ አረገ። አዎ። ስለዚህ ያረገው አንደኛ ትንቢቱን ለመፈጸም ነው። ሁለተኛ ምሳሌ የተመሰለውንም ለመፈጸም ነው። ስለዚህ በኢየሩሳሌም ቆዩ ኃይል እስክታገኙ ድረስ። ከማን? ከላይ። አዎ። ስለዚህ ቅድም በቅዳሴው ላይ የሚያየነው ተመልከቱ። በ40ኛው ቀን ወደ ሰማይ ባረገ ጊዜ የአብን ተስፋ ደጅ ጥኑ ብሎ አዘዛቸው። ተስፋ ነው እንግዲህ ወገኖቼ፣ ክርስቲያን ሁልጊዜም ተስፋ ሊኖረን ያስፈልጋል። ተስፋችን ይሄ ነው። ተስፋ ሰጥቷቸው ነው የሄደው። ተስፋው ምንድን ነው? በኢየሩሳሌም ቆዩ ብሎ ነው ያዘዛቸው። ከላይ ኃይል እስክትለብሱ ድረስ አጋንንትን ድል የምታደርጉበት፣ ሰይጣንን ከሰው የምታወጡበት፣ በሽተኛ የምታደኑበት፣ ሙት የምታስነሱበት፣ አላውያን ነገስታት ፊት ቆማችሁ የምትመሰክሩበት፣ የማትፈሩበት፣ የማትደነግጡበት ኃይል እስክታገኙ ድረስ። ተመልከቱ ወገኖቼ፣ ኢየሩሳሌም ቆዩ። ኢየሩሳሌም ወገኖቼ ቅድስት ቤተ ክርስቲያን ናት። ለጊዜው ለአባቶቻችን ሐዋርያት የተነገረ ነው። ፍጻሜው ግን ወገኖቼ ለሁላችን ነው የተነገረው። ለሁላችን የተነገረ ቃል ነው። ኢየሩሳሌም ማለት የሰላም ከተማ፣ የሰላም ሀገር ማለት ናት። ሰላማዊ ኢየሱስ ክርስቶስ የተገኘባት፣ ሰላማውያን ነቢያት ትንቢት የተናገሩባት፣ ይወርዳል፣ ይወለዳል፣ ይሰቀላል፣ ይገረፋል፣ ይሞታል፣ ይነሳል፣ ያርጋል፣ ዳግም ይመጣል ብለው ትንቢት የተናገሩባት ኢየሩሳሌም ሀገረ ሰላም ማለት ነው። ስለዚህ ወገኖቼ ኢየሩሳሌም ቆዩ አላቸው። ከላይ ኃይል እስክታገኙ፣ እስኪላክላችሁ፣ ኃይል እስክትለብሱ፣ እስክትጎናጸፉ ድረስ። እንዴት ደስ ይላል ወገኖቼ! ቃሉ እንደዚህ ነው የሚለው ወገኖቼ፣ እስከ ቢታንያ ወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከነርሱ ተለየ፣ ወደ ሰማይ አረገ ይላል። ወደ ሰማይ ምን አለ? አረገ። እነሱ እያዩት ዓይናቸውን አንስተው ወደ ቢታንያ ወጣቸው፣ ወደ ቢታንያ ደረሳቸው። እንደ ሁልጊዜ መስሏቸው እየተከተሉ እየዘመሩ እያገለገሉ ወገኖቼ ሁልጊዜ ሲያስተምራቸው ሲከተሉት ህብስት አበርክቶ ሲመግባቸው ሲመለከቱት የቃሉን ትምህርት የእጁን ታምራት እያዩ እያመሰገኑ እየተደነቁ ሲከተሉ የነበሩ ደቀ መዛሙርት በዚህ ዕለት ግን እንደዛ አልነበረም ወገኖቼ። እስከ ቢታንያ ወጣቸው ይላል። ተከትለው ወጡ። እጆቹንም አንስቶ ባረካቸው። ሁላችንን ይባርከን ወገኖቼ። አዎ እጆችን አንስቶ ባረካቸው። ዛሬም ወገኖቼ አማኝ የሆናችሁ በክርስቶስ ያመናችሁ በ40ና በ80 የተጠመቅን እኛ ኦርቶዶክሳውያን፣ እኛ ክርስቲያኖች እጆቹን አንስቶ ሁልጊዜ ይባርከናል ወገኖች። አዎ ወገኖቼ፣ ስትጸልዩ ዓይናችሁን ወደ ላይ ስታነሱ ይባርካችኋል፣ ይቀድሳችኋል። ለዚህ እኮ ነው ትዳር የሚባረከው፣ ልጅ የሚባረከው፣ ኑሮ የሚባረከው፣ ገንዘብ የሚባረከው። ወገኖቼ በሱ በረከት እኮ ነው የምንኖረው። በሱ ረድኤት በረከት ነው የምንኖረው። በሱ ቸርነት ነው የምንኖረው። በቸርነቱ ነው ወጥተን የምንገባው። በበረከቱ ነው የምንኖረው። እጆቹን አንስቶ ባረካቸው ይላል። ሁላችንን ይባርከን። እሱ ሲባርከን ወገኖቼ በሽታችን ይወገዳል፣ ደዌያችን ይወገዳል፣ ቤታችን በበረከት ይሞላል። ወገኖቼ የተለያየው እሱ እጆችን አንስቶ ሲባርክ የተለያየው አንድ ይሆናል። የራቀው ይቀርባል፣ የወደቀው ይነሳል፣ የቆሸሸው ይነጻል። እሱ እጆቹን አንስቶ ሲባርክ ወገኖቼ በረከት እናገኛለን። ኑሯችሁ ይባረካል፣ ትዳራችሁ ይባረካል፣ ልጆቻችሁ ይባረካሉ፣ ገንዘባችሁ ይባረካል። ላባችሁን አንጠፍጥፋችሁ ደክማችሁ ወጥታችሁ ወርዳችሁ ደክማችሁ ያገኛችሁት ይባረካል። ይባረክላችሁ ወገኖቼ፣ ይባረክላችሁ። ስለዚህ እጆቹን አንስቶ ባረካቸው ይላል። ሲባርካቸውም ከነርሱ ተለየ፣ ወደ ሰማይ አረገ። ከነሱ ሲለይ ተመልከቱ፣ ከነሱ ተለይቶ ወደ ሰማይ ከፍ እያለ እነሱ እያዩት ከፍ እያለ እነሱ እያዩት ከፍ እያለ ከዓይናቸው እየራቀ እየራቀ ሄደ ይላል። አባቶቻችን ምን ብለዋል? የርቀት መርቀቅ ማለት ነው። የርቀት ያይደለ የርህቀት ከፍ እያለ ከነሱ እየራቀ ከዓይናቸው እየራቀ ከፍ እያለ ነቢየ እግዚአብሔር ቅዱስ ዳዊት እንደነገረን በመለከት በመላእክት በምስጋና አረገ። አዎ በበረት የተወለደው በከብቶች በረት የተወለደው ደካማ ድሃ መስሎ የታየው የምስጋናው ባለቤት ክርስቶስ አዎ በመላእክት እልልታ በመላእክት ዝማሬ አዎ በመለከት በድምፀ መለከት አረገ። ክብር ምስጋና ለእርሱ ይሁን ወገኖቼ። ይህ እኮ ነው። አሁን የመላእክትን አገልግሎት ተመልከቱ። ጽንሰቱ ላይ ስንሄድ የመላእክትን አገልግሎት እናገኛለን። ልደቱ ላይ ስንሄድ የመላእክትን አገልግሎት እናገኛለን። ትንሣኤው ላይ ስንሄድ የመላእክትን አገልግሎት እናገኛለን። እርገቱ ላይ ደግሞ ስትመጡ ተመልከቱ፣ የመላእክትን አገልግሎት እናገኛለን። ዳግም ምጽአት ደግሞ ሲመጣ ደግሞ አዎ መላእክትን አገልግሎት እናገኛለን። መላእክት አገልጋዮች ናቸው። አዎ እግዚአብሔር አለበት መላእክት፣ መላእክት ባሉበት እግዚአብሔር አለ። ተመልከቱ ወገኖቼ፣ ነጭ ነጭ ልብስ ለብሰው የታዩ በትንሣኤ ዕለት ቅዱሳት አንስት ሲሄዱ መላእክት ናቸው። ልደቱ ላይም ስንሄድ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው ሲያመሰግኑ የነበሩ መላእክት ናቸው። ኖሎት ከመላእክት ጋር፣ መላእክት ከኖሎት ጋር፣ ሰውና መላእክት፣ መላእክትና ሰው በአንድነት ሆነው ያመሰገኑት ልደት ላይም ስንሄድ መላእክትን አገልግሎት እናገኛለን። ጽንሰቱ ላይም ስንሄድ ቅዱስ ገብርኤልን እናገኛለን ወገኖቼ። ስለዚህ መላእክት ነቢየ እግዚአብሔር ቅዱስ እንደነገረን አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። አዎ ዘምሩ፣ ለአምላካችን ዘምሩ አለ። አምላካችን እናመስግነው፣ በዝማሬ እናመስግነው። አዎ በቻልነው መጠን እግዚአብሔርን ማመስገን አለብን ወገኖቼ። ስለዚህ አንትሙሰ ንበሩ እናንተስ አለ ከሰማይ ኃይል እስክታገኙ ድረስ በኢየሩሳሌም ቆዩ። የት እንቆይ ወገኖቼ? አዎ የት እንቆይ? በኢየሩሳሌም ቆዩ አላቸው። እነሱም ተባርከው ተቀድሰው አዎ ዓይናቸውን ወደ ላይ አንስተው ከፍ እያለ ከነሱ እየራቀ ሲሄድ የርቀት ያይደለ የርህቀት ከነሱ ከፍ እያለ አዎ ከዓይናቸው ተሰወረ ይላል። ክብር ምስጋና ለእርሱ ይሁን ወገኖች። ሐዋርያት ዓይናቸው ወደ ላይ እየተመለከቱት ዓይናቸው ብቻ አይደለም ወገኖቼ፣ ልባቸው ወደ ላይ ተመሰጠ አብሮ ስጋዊ አስተሳሰባቸው፣ የእምነት ጉድለታቸው፣ ደካማ አስተሳሰብ የነበራቸው ሁሉ ተወግዶ አስተሳሰባቸው ሰማያዊ ሆነ። ክብር ምስጋና ለእርሱ ይሁን ወገኖቼ። ሰማያዊ ነገር እንድናስብ እግዚአብሔር ይርዳን ወገኖቼ። አዎ ልባቸው አብሮ አረገ፣ ሕሊናቸው አብሮ አረገ፣ አስተሳሰባቸው አብሮ አረገ። አስተሳሰባቸው ሰማያዊ ሆነ፣ እምነታቸው ጸና። ኢየሩሳሌም ቆዩ አላቸው። መንፈስ ቅዱስን እልክላችኋለሁ የሚያጸናችሁን፣ ስለ እኔ የሚነግራችሁን። አዎ በ33 ዓመት ከ3 ወር ሰው ሆኖ በዚች ምድር የተመላለሰበትን ሁሉ የሚነግራችሁን መንፈስ ቅዱስን እልክላችኋለሁ አለ ወገኖች። ስለዚህ በኢየሩሳሌም እንቆይ። ኢየሩሳሌም ቅድስት ቤተ ክርስቲያን ናት ወገኖቼ። ወገኖቼ በቅድስት ቤተ ክርስቲያን እንቆይ፣ በቅድስት ቤተ ክርስቲያን እንኑር። ርዕሳችን በኢየሩሳሌም ቆዩ ነው። በኢየሩሳሌም ቆዩ ነው። በኢየሩሳሌም እንኑር ወገኖቼ። እየዘመርን እንኑር፣ እያስቀደስን እንኑር፣ በንስሐ ሕይወት እንኑር፣ እየጾምን እንኑር፣ እየጸለይን እንኑር፣ እያስቀደስን እንኑር፣ እየመጸወትን እንኑር። ተመልሰን ወደ ኃጢአት፣ ወደ ዝሙት፣ ወደ ክህደት፣ ወደ ጣዖት አምልኮት አንሂድ ወገኖቼ። ኢየሩሳሌም ቆዩ እስከ ዕለተ ምጽአት ድረስ፣ እስከ ዕለተ ሞታችን ድረስ በኢየሩሳሌም እንቆይ ወገኖቼ። እየዘመርን በቅድስና ሕይወት አዎ ደስ አላቸው ነው የሚለው እኮ ሐዋርያት ወገኖቼ። ስጋዊ አስተሳሰባቸው ሁሉ ከነሱ ተወገደ ወገኖቼ። ስጋዊ አስተሳሰባችን ሁሉ ያስወግድልን ወገኖቼ። ስግብግብነቱ፣ ጥላቻው፣ ዝሙቱ፣ ኃጢአቱ፣ በደሉ እግዚአብሔር ከኛ ያስወግድልን፣ ያስወግድልን ወገኖቼ። እግዚአብሔር ልጆች በቤቱ እንዲያኖረን እግዚአብሔር ይርዳን ሁላችንንም። ክፍል ሁለትን ከዛሬ ጀምሮ እስከ ዛሬ ሳምንት ድረስ እርገት ይባላል። እሁድ ክፍል ሁለትን እናያለን። እሁድ እናያለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከትለብሱ ኃይለ ማርያም፣ ከሰማይ ኃይል እስክታገኙ ድረስ በኢየሩሳሌም ቆዩ። የሉቃስ ወንጌል ምዕራፍ 24 ቁጥር 59። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በያላችሁበት ሰላማችሁን ያብዛ ወገኖቼ። የእግዚአብሔርን ቃል አዳምጡ ወገኖቼ። የእግዚአብሔር ቃል ወገኖቼ መጽናኛችን እሱ ነው። የእግዚአብሔር ቃል ሲሰማ ሲጠራ፣ የእግዚአብሔር ቃል ሲጠራ ወገኖቼ፣ አዎ ከፍ ያለው ሁሉ ዝቅ ይላል።
የእግዚአብሔር ስም ሲጠራ ወገኖቼ፣ ቃሉን ስንሰማ ትዕቢተኛው ራሱን ዝቅ ያደርጋል፣ የራቀው ይቀርባል፣ የቀረበው በቤቱ ጸንቶ ይኖራል፣ የቆሸሸው ይነጻል። አዎ ወገኖቼ፣ ስለዚህ ቃሉን አዳምጡት። የእግዚአብሔርን ቃል ምግብ እናድርገው። መንፈሳዊ ምግብ ነው። እንመገበው፣ እንማረው፣ እንወቀው፣ እናዳምጠው፣ እናጣጥመው። በአስተዋይነት ወገኖቼ፣ በአስተዋይነት አጣጥመን እንመገበው። ስለዚህ ምንድንበት ሕይወት ነው። ሌላ ሰው ምናትርፍ ወገኖቼ፣ ሌላ ሰው ምናትርፍ ወገኖቼ፣ በእያንዳንዳችሁ በስራችሁ እህት አለች፣ ወንድም አለች፣ የምታውቋቸው ሰዎች አሉ። ስለዚህ ሰው እናትርፍ፣ ነፍሳት እናትርፍ። ወደ ቤተ ክርስቲያን እናምጣቸው፣ ወደ አባቶች እናምጣቸው፣ ንስሐ እንዲገቡ እናድርጋቸው። እባካችሁ ወገኖቼ፣ ብዙ ሰዎች በዚህ ዘመን ተጠልፎ የወደቁ ሰዎች አሉ። በዘረኝነት፣ በዚህ በቆሻሻ ፖለቲካ በዘረኝነት የወደቁ፣ ተጠልፎ የወደቁ፣ ቃሉን ለማዳመጥ ጊዜ የሌላቸው ብዙ ናቸው። ነገር ግን ወገኖቼ ምንም አይጠቅመንም፣ ምንም አይጠቅመንም። የእግዚአብሔርን ቃል መስማት፣ ማዳመጥ፣ መማር፣ ማወቅ ከዚህ ከከሰረው ፖለቲካ፣ ከቆሸሸው ፖለቲካ እጃችንን ማውጣት፣ አእምሮ ያደነዘዘ ሞትን መገዳደልን ያተረፈ ከዚህ ከከሰረው ከቆሸሸው ፖለቲካ ውጡ ክርስቲያኖች። እጃችንን ያስገባን ሰዎች ካለን እንውጣ ከዚህ ከረከሰው ነገር። ትርፉ መገዳደል፣ መፈነቃቀል፣ መታሰር፣ መሰደድ፣ ትርፉ ይሄ ነው፣ ሌላ ነገር የለውም። ስለዚህ በእንደዚህ ያለ ህይወት ውስጥ የታሰርን ሰዎች ካለን የገባን ወገኖቼ፣ በዚህ ውስጥ በዚህ አዘንቋ ውስጥ የገባን ሰዎች ካለን እንውጣ። በጸሎት ኃይል፣ በቅዱሳን ምልጃ፣ በድንግል ማርያም ምልጃ እንውጣ ከዚህ መስመር። ስለዚህ የእግዚአብሔር ልጆች ለሀገራችሁ፣ ለወገናችሁ፣ ለኢትዮጵያ፣ ለቅድስቷ ለቅዱሳን መናኸሪያ ለሆነችው ለሀገራችን፣ ለሕዝባችን አንድነት አንድ አባት፣ አንድ ትልቅ አባት ይህ ዘመን አሉ የስብከት ጊዜ የስብከት ዘመን አይደለም። ስብከትማ ተሰበከ ተሰበከ እኮ፣ ጊዜውም ራሱ እየሰበከ እኮ ነው። የሚያይ የሚደነግጥ የሚሰማ ሰው ጠፋ እንጂ ሰባኪ እኮ ነው ዘመኑ። ይህ ዘመን የስብከት ዘመን ሳይሆን አሁን ስብከት ሳይሆን የሚነገራችሁ አሉ ጸሎት ነው። ንስሐ ያልገባችሁ ንስሐ ግቡ፣ ስጋውን ብሉ፣ ደሙን ጠጡ፣ ወደ እግዚአብሔር ቅረቡ። የጸሎት ዘመን ነው። ንስሐ የምንገባበት ዘመን ነው። ወደ እግዚአብሔር የምንመለስበት ዘመን ነው። ስብከት የሚሰበክበት ዘመን አይደለም። ተሰብኮ አለቀ። ተሰበከ እኮ ተሰበከ ወገኖች። ስለዚህ ሁላችሁም ወገኖች በተቻለ መጠን ንስሐ ግቡ፣ ተመለሱ፣ እንጸጸት፣ እንመለስ፣ እንጸልይ፣ እንጸልይ፣ ወደ እግዚአብሔር እንጸልይ። ስለዚህ ሀገራችንን በድጋሚ ሰላም ያደርግልን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። በዓሉን የበረከት በዓል ያድርግልን። አሜን። ክፍል ሁለትን ማን ነው ቅዳሜ እናያለን። ስለነበረን ጊዜ ሁሉ አምላካችን ስም የተመሰገነ ይሁን። አሜን።